ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናዎቻችን ተጀምረዋል። በቅድሚያም አበይት ጉዳዮችን አስቀድማለሁ። 87ኛው የየካቲት 12 የሰማዕታት መታሰቢያ ቀን በአዲስ አበባ እየተከበረ ነው። በቀይ ባህር ፖለቲካ የኢትዮጵያን ፍላጎት ያማከለ የዲፕሎማሲ የተግባር እንቅስቃሴ እንደሚያስፈልግ የውጭ ጉዳይ ሚኒስቴር ዲፕሎማት ተናገሩ። በሌላ በኩል ለአፍሪካ ቀንድ ሰላምና መረጋጋት የጋራ ተጠቃሚነትን ማረጋገጥ እንደሚገባ የዋቻሞ ዩኒቨርሲቲ መምህራን ገልጸዋል። ከውጭ በሱዳን ባለው የእርስ በርስ ጦርነት ሳቢያ 3 ሚሊዮን የሚጠጉ ህጻናት ለከፋ የምግብ እጥረት መዳረጋቸውን የዓለም የምግብ ፕሮግራም አስታወቀ። ከዚህ ከዋናው ስቱዲዮ ኢቲቪ አራት ማዕዘን ዜናን እየመራው ነጻነት ፍቅሩ ቆይታ አደርጋለሁ። ባልደረቦቻችን በቀጥታ መስመሮቻችን ተገኝተው ደግሞ በተለያዩ ጉዳዮች ላይ መረጃዎችን የሚሰጡን ይሆናል። እዚህ ጋር የምትመለከቷቸው ባልደረቦቻችን ብሩክ ተስፋይና ወንደሰን አፈወርቅ በተለያዩ ጉዳዮች ላይ መረጃዎችን የሚሰጡን ይሆናል። አብራችሁን ቆዩ። በቅድሚያም አጫጭር ዜናዎችን አስቀድማለሁ። የገንዘብ ሚኒስትር አህመድ ሽዴ ከአሜሪካ ልዑካን ጋር ተወያዩ። የገንዘብ ሚኒስትር አህመድ ሺዴ የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ጸሐፊ አምባሳደር ሞሊ ፊና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ነው የተወያዩት። ሚኒስትሩ ለልዑካን ቡድኑ ስለ ኢትዮጵያ የኢኮኖሚ ሁኔታና እየተካሄዱ ያሉ የማክሮ ኢኮኖሚ ማሻሻያዎች ለእድገትና ለስራዎች ወሳኝ የሆኑ ጉዳዮችን ገለጻ አድርገውላቸዋል። ሁለቱ ወገኖች ኢትዮጵያ ከግጭት በኋላ እየተደረጉ ያሉ የኢኮኖሚ ማሻሻያዎችና ሰብአዊ ድጋፎችን አስመልክቶ በጋራ ለመስራት ከአይኤምኤፍ እና ዓለም ባንክ ድጋፍ ከማሰባሰብ ላይ ገንቢ ውይይት ማድረጋቸውን ከሚኒስቴሩ መረጃ ያገኘነው ያመላክታል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዋና ዳይሬክተር ገርድ ሙለር ጋር ውይይት አደረጉ። በውይይቱም በኢኮኖሚ ሪፎርምና በኢትዮጵያ የኢንዱስትሪ ፖሊሲ ዙሪያ ዶክተር ፍጹም አሰፋ ገለጻ አድርገዋል። ዋና ዳይሬክተሩ ገርድ ሙለር በበኩላቸው ኢትዮጵያ ከፍተኛ አቅም ያላት ሀገር መሆኗን በመግለጽ ይህንን ኢንቨስትመንት ለመሳብ መጠቀም ያስፈልጋል ማለታቸውን ከሚኒስተሩ የተገኘው መረጃ ያመላክታል። በኢፌድሪ ፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ የተመራ የልዑክ ቡድን ከስዊድን ፍትህ ሚኒስቴር State Secretary አንድሬስ ሆል እና ከስዊድን የውጭ ጉዳይ ሚኒስቴር State Secretary ዲያና ጄንስ ጋር ተወያዩ። በውይይታቸውም በነጻ ሕግ ድጋፍ፣ የሽግግር ፍትህና በሰዎች ፍልሰት ዙሪያ ምክክር አድርገዋል። የስዊድን ፍትህ ሚኒስቴር State Secretary አንድሬስ ሆል ስዊድን በነጻ የህግ ድጋፍ የረዥም ዓመታት ልምድ ያላትና በአገልግሎቱም መልካም ተሞክሮ ያላት መሆኑን ጠቅሰዋል። ከውይይቱ በርካታ ሀሳቦች መገኘታቸውን የተናገሩት ሚኒስትር ዴኤታው በላይሁን ይርጋ የተገኘው ምርጥ ተሞክሮ በመቀመርና የኢትዮጵያን የፍትህ ስርዓት ጋር በማዛመድ እንደሚሰራም ገልጸዋል። በሌላ በኩል ዲያና ጄንስ በኢትዮጵያ የሽግግር ፍትህ ያለበትን ደረጃ አስመልክቶ ላቀረቡት ጥያቄ ሚኒስትር ዴኤታው በላይሁን የሽግግር ፍትህ ፖሊሲ ዝግጅት በመላው ሀገሪቱ የሚገኙ ሁሉንም ባለድርሻ አካላትና የህብረተሰብ ተወካዮችን ባሳተፈ መልኩ ለመቅረጽ የተቻለ መሆኑን ገልጸው በአጭር ጊዜ ውስጥ ለሚኒስትሮች ምክር ቤት ቀርቦ እንደሚጸድቅም አስረድተዋል።
ተመልካቾቻችን፣ ከአፍታ ቆይታ በኋላ አይጦች የሕክምና ሙያን እያገዙ ነው ተብሏል። እንዴት የሚለው ከቆይታ በኋላ ወደ እናንተ የምናደርስ ይሆናል።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ አራት ማዕዘን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። ወደ ባልደረቦቻችን አልፋለሁ። እዚህ ጋር ያሉት ባልደረቦቻችን ብሩክ ተስፋዬና ወንደሰን አፈወርቅ ናቸው። በተለይም ዛሬ የካቲት 12 ነው፣ የሰማዕታት ቀን እየተከበረ ነው። በዚህ ጉዳይ ላይ ሰፋ ያሉ ዝግጅቶች አሉን። ብሩክ ተስፋዬን ወደ ኋላ ላይ ያገኘዋለሁ። ወደ ወንደሰን አፈወርቅ ልምጣና ወንደሰን፣ እንግዲህ እንደሚታወቀው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። በሰላም መጠናቀቁ ደግሞ ይፋ ተደርጓል። ከዚህ ጋር ተያይዞ እንግዲህ መግለጫ ተሰጥቷልና የተሰጡ መግለጫዎችን እንመለከታለን። በአዲስ አበባ የተካሄደው ይኸው 37ኛው የመሪዎች ጉባኤ በሰላም መጠናቀቁን መገለጹ ተከትሎ የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለውን እናንሳ።
37ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ ቅዳሜና እሁድ የካቲት 9ና 10 ተካሂዶ መጠናቀቁን እናስታውሳለን። እንግዲህ እንደ አጠቃላይ ጉባኤው የተሳካ እንደነበር ነው በዚህ መግለጫው በተሰጠበት ስፍራ የተገለጸው። መግለጫውን የሰጡት እንግዲህ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንዲሁም የውጭ ጉዳይ ሚኒስትር ዴኤታ እንዲሁም ደግሞ የጉባኤው ብሔራዊ አዘጋጅ ኮሚቴ ሰብሳቢ የሆኑት አምባሳደር ብርቱካን አያኖ ናቸው ማለት ነው መግለጫውን የሰጡት። እንግዲህ ሰፊ ዝግጅት እንደ ሀገር ሲደረግ ነበር። ይህ በጣም በርካታ እንግዶች የተስተናገዱበት ሁነት ነውና ከ8,000 በላይ የሚሆኑ ከተለያዩ ሀገራት የመጡ እንግዶች በጉባኤው ተሳታፊ እንደነበሩ ነው የተገለጸው። ከዛ ውጪ በተለይ ደግሞ ከ500 በላይ የሚሆኑ መገናኛ ብዙኃን ጭምር ይህንን ሁነት በተለያዩ ሁነቶች በተለያዩ መንገዶች ሲዘግቡ እንደነበር እንዲሁ ተገልጿል። ለዚህ እንዲረዳ እንግዲህ ባለፉት ወራት የተለያዩ ዝግጅቶች ሲደረጉ እንደነበር ነው የብሔራዊ አዘጋጅ ኮሚቴው ሰብሳቢ የሆኑት አምባሳደር ብርቱካን አያኖ የተናገሩት። ከ35 በላይ የሚሆኑ የተለያዩ ተቋማት እንግዲህ በዚህ በብሔራዊ ኮሚቴው አዘጋጅ ኮሚቴ ውስጥ ሆነው የተለያዩ ስራዎችን ሲሰሩ ነበር ማለት ነው። እንግዲህ እንደ አጠቃላይ በተለይ ደግሞ በርካታ በረራዎች ጭምር የተስተናገዱበት፣ የሀገሪቱም አቅም የታየበት እንዲሁም እጅግ ስኬታማ የሚባል የጉባኤ እንደነበር ነው እንግዲህ አምባሳደር ብርቱካን አያኖ የገለጹት ማለት ነው። ከዛ በተጨማሪነት ደግሞ እነዚህ ከ49 የሚሆኑ ሀገራት እንግዲህ በልዑኮቻቸው በኩል በዚህ ጉባኤ ላይ መሳተፋቸው ነው የተገለጹት፣ ኢትዮጵያን ጨምሮ ማለት ነው። እንደ አጠቃላይ እንግዲህ 31 የሚሆኑ ሀገራት በመሪዎች ደረጃ መወከላቸው ነው የተገለጸው። ከዛ በተጨማሪነት 6 በምክትል ፕሬዚዳንቶች እንዲሁም ደግሞ ሌሎች ሀገራት በተለያየ መልኩ ተወክለው በጉባኤው ላይ ሲሳተፉ እንደነበር ነው እንግዲህ አምባሳደሩ ያነሱት። 14 የሚሆኑ የተለያዩ ዓለም አቀፍ ተቋማት መሪዎች ጭምር በዚህ ጉባኤ ላይ መሳተፋቸውን ያነሱት። እንደ አጠቃላይ እንግዲህ ጉባኤውን ኢትዮጵያ በተሳካ ሁኔታ ማስተናገዷን ነው አምባሳደር ብርቱካን አያኖ ያነሱት። ደግሞ በሌላው በኩል ደግሞ አምባሳደር ምስጋኑ አርጋው በተለይ ደግሞ በጉባኤው ላይ ምን አይነት አጀንዳዎች ተነሱ፣ ኢትዮጵያስ ምን አይነት ተሳትፎ ነበራት በሚለው ላይ ሰፊ ማብራሪያዎችን ሲሰጡ ነበር። እሳቸው እንግዲህ በዋናነት በዚህ በጉባኤው ላይ ዋነኛ አጀንዳ የነበረው ከዚህ ከሰላምና ጸጥታ ጋር የተያዙ ጉዳዮች እንደነበሩ አንስተዋል። አፍሪካን እንዳጠቃላይ የሚመለከቱ እንዲሁም ከዚህ ከአካባቢያዊ ጉዳዮች ጋር የተያዙ ሁኔታዎች፣ ነገሮች ሲነሱ እንደነበር አንስተዋል። እንግዲህ እንደ አጠቃላይ በተለይ ደግሞ ከኢትዮጵያ ጋር ተያይዞ የተነሳው ነገር የፕሪቶሪያው ስምምነት ጋር ተያይዞ ያለው አፈጻጸም ምን ይመስላል የሚለውም እንዲሁ በመድረኩ ሲነሳና ውይይት ሲደረግበት አፈጻጸሙም በተመለከተ ማብራሪያዎች ሲሰጡ እንደነበር ነው የተገለጸው። እንግዲህ በተለይ እንደምናስታውሰው ከዚህ የሰሜኑ ጦርነት እንዲቋጭ ያደረገ ስምምነት ነው እና ከዚህ ጋር ተያይዞ አጠቃላይ ሂደቱ ምን ይመስላል፣ አፈጻጸሙስ ምን ይመስላል የሚለው የታየበት ነው። ለኢትዮጵያም መሻሻሎች እንዳሉ እውቅና የተሰጠበት ጭምር ስለመሆኑም አንስቷል። ሌላኛው ደግሞ በተለይ ደግሞ ከዚህ ከሰላምና ጸጥታው ባሻገር የአፍሪካ የነጻ ንግድ ቀጠና እንቅስቃሴን የተመለከተው ጉዳይ ይነሳል። አፍሪካውያን እንግዲህ ከዚህ በነጻ ንግድ ቀጠና ኢኮኖሚያቸውን ለማነቃቃት እርስ በርስ ያላቸውን ትስስር ከማጠናከር አንጻር የተለያዩ ስራዎችን እየሰሩ ነውና በዚህ ውስጥ በተለይ ኢትዮጵያ ያቀረበችው የሸቀጦች ታሪፍ ዝርዝር ተቀባይነትን ስለማግኘቱ እንዲሁም ደግሞ ነው የተናገሩት፣ የጸደቀበትም ጭምር ነውና ይሄም ደግሞ ለኢትዮጵያ ይዞ የሚመጣው ነገር አለ። ኢትዮጵያ በተለይ ደግሞ በሸቀጦች ንግድ መጀመር ከሚችሉ ሀገራት ዝርዝር ውስጥ እንድትካተት እንዳረጋትም አንስተዋል። እንግዲህ እንደምናውቀው 9 የሚሆኑ የአፍሪካ ሀገራት እንግዲህ በዚሁ ረገድ ንግድ ስለመጀመራቸው ይነሳል። ከዚህ በተጨማሪነት ሌሎች አጀንዳዎችም ጭምር በጉባኤው ላይ የተነሱበት ነበር። ይሄ የአፍሪካ ውክልና በዓለም አቀፍ ተቋማት ያላት ውክልናን የተመለከተ ማለት ነው። ሰፊ ቅሬታ የሚነሳበት፣ አፍሪካን በአግባቡ በዓለም አቀፍ ተቋማት ውስጥ አልተወከለችም እየተባለ በተደጋጋሚ የሚነሳበት ነውና ይህንን በተመለከተም አጽንኦት ተነስቶ አፍሪካ በዚህ በዓለም አቀፍ መድረኮች እንዲሁም ተቋማት ላይ በቂ ውክልና እንዲኖራት መደረግ አለበት የሚለው አጽንኦት ተሰጥቶ ውይይት ሲደረግበት የነበረ መሆኑን አንስቷል። ከዛ በተጨማሪነት ደግሞ የአፍሪካ ሕብረትም እንዲሁ ለውጥ ያስፈልገዋል እና ይህንን ለውጥ የተመለከቱ ውይይቶች እንግዲህ በአጀንዳነት እነዚህ ጉዳዮች በአጀንዳነት ቀርበው ውይይቶች ጭምር የተደረጉበት መሆኑን የተነሳው። እንግዲህ እንደ አጠቃላይ 37ኛው የአፍሪካ ሕብረት የመሪዎች ጉባኤ እንዲሁም ከዛ በፊት የነበሩ የስራ አስፈጻሚ እንዲሁም ሌሎች መድረኮች ጭምር በስኬታማ ሁኔታ የተቋጩ እንደሆነ ነው እንግዲህ የተገለጸው።
ወንደሰን፣ ስለ መረጃዎችህ እናመሰግናለን። ተመልካቾቻችን፣ አሁን ደግሞ ቀደም ሲል ወደ አነሳነው ጉዳይ እናልፋለን። ዛሬ የካቲት 12 ነው። እንግዲህ የሰማዕታት ቀን በድምቀት እየተከበረ ይገኛል እዚህ አዲስ አበባ ማለት ነው። በዚህ ጉዳይ ላይ ብሩክ ተስፋዬን ኋላ ላይ የምናገኘው ይሆናል። ከዛ አስቀድመን ግን ታሪክን እስኪ እናስታውሳችሁ። ከዛሬ 87 ዓመት በፊት የነበረው ክስተት ይህ የሰማዕታት ቀን ምን ይነግረናል የሚለውን መረጃ ወደ እናንተ እናደርሳለን። ጭቆናን በመታገልና ለሀገራቸው ነጻነትን በመሻት አብርሃም ደቦጭና ሞገስ አስገዶም በአዲስ አበባ በጣሊያኑ ማርሻል ግራዚያኒ ላይ የእጅ ቦምብ በመወርወር የግድያ ሙከራ አድርገዋል። ለዚህ ድርጊት በቀል ይሆን ዘንድ የጣሊያን ወታደሮች በ3 ቀናት ውስጥ ብቻ በአዲስ አበባ 30 ሺህ ኢትዮጵያውያንን በጭካኔ የጨፈጨፉት የዛሬ 87 ዓመት የካቲት 12 ቀን 1929 ዓ.ም ልክ በዛሬው ዕለት ነበረ። ይህንን ታሪክ የሚያስታውሰን አስማረ ብርሃኑ ነው። እሱን ተከታትለን እንመለስ።
በ19ኛው መቶ ክፍለ ዘመን አውሮፓውያን አፍሪካን ለመቀራመት የሚያሴሩበት በርካቶችም አህጉሪቷን በየፊናው ለመከፋፈል የወሰኑበት ወቅት ነበር። ለዚህ ደግሞ የበርሊን ኮንፈረንስን ማንሳት ይቻላል። እናም በዚህ አፍሪካን በመቀራመት ሂደት ላይ ጣሊያን ቅኝ እንድትገዛቸው ፍቃድ ከተሰጣት ሀገራት መካከል ኢትዮጵያ አንዷ ነበረች። ጣሊያንም በውጫሌ የተሳሳተ ስምምነት መሰረት ኢትዮጵያን ቅኝ ለመግዛት ሙከራ አደረገች። ይህም ወደ አድዋ ጦርነት አመራም። እጅ ያልሰጡት ኢትዮጵያውያንም ድሉን ተቀዳጁ። የጣሊያን አድዋ ላይ መሸነፍ ያበሳጫቸው አውሮፓውያንም ኢትዮጵያን ለመበቀል የተለያዩ ውሳኔዎችን አሳልፈዋል። ከእነዚህ ውስጥ አንዱ በ1898 እንግሊዝ፣ ፈረንሳይና ጣሊያን ለንደን ላይ ለሁለተኛ ጊዜ ተገናኝተው ኢትዮጵያ በጣሊያን ቅኝ ግዛት ስር እንድትተዳደር መወሰናቸው አንዱ ነበር። በ1928 ዓ.ም በጊዜውና በወቅቱ የላቁ የጦር መሳሪያ በመታጠቅ ዳግም ጣሊያን ግዙፍ ኃይሏን አሰልፋ ኢትዮጵያን ወረረች። ከመሬት በታንክ፣ በመድፍና በመትረየስ፣ ከአየር ቦምብ በሚጥሉና ውሳኔ አብርሃ ለሚያውቃቸው ኢትዮጵያውያን ነገረም። ለበጅሮንድ ለጢበሉ ገብሬ፣ ለብላታ ዳዲ፣ ለቀኛዝማች ወልደ ዮሐንስ፣ ለደጃዝማች ወልደ አማኑኤልና ለሌሎችም ጉዳዩን ነግሮ ጥሪው የተደረገበት ቦታ እንዳይመጡ አስጠነቀቃቸው። እነኛ ከአብርሃም ደቦጭ ማስጠንቀቂያ የተነገራቸው ሰዎች ግን አብርሃ ደቦጭን እንደ ሰላይ ይቆጥሩት ነበርና ሐሳቡን አልተቀበሉትም፣ ሊሰሙትም ፈቃደኛ አልሆኑም። የካቲት 12 ቀን 1929 ዓ.ም አብርሃ ደቦጭና ሞገስ አሰግዶም በዓሉ የሚደረግበት ቦታ ቀደም ብለው ደረሱ። ሁለቱም በኪሶቻቸው ቦምብ ይዘዋል። ከወዲህ ማርሻል ግራዚያኒ ለተሰበሰበው የአዲስ አበባ ሕዝብ ንግግር ማድረግ ጀምሯል። እዚህ ጊዜም አብርሃ ደቦጭና ሞገስ አሰግዶም የያዙትን ቦምብ ወረወሩበት። ከግቢው ውስጥም በአፋጣኝ ወጡ። ከወጡ በኋላ የተጓዙትም ከአርበኛው ከራስ አበበ አረጋይ ዘንድ ነበር። ለራስ አበበ ምን አድርገው እንደመጡ አጫወቷቸው። ጥቂት ጊዜ ከራስ አበበ ዘንድ ቆይተው ወደ ሱዳን ለመሻገር መፈለጋቸውን ነግረው አስፈቀዱ። የሱዳን ጉዟቸውን ጀምረው ሱዳን ሊገቡ ሲሉ ባልታወቁ ሰዎች ተገደሉ። ግራዚያኒ በተወረወሩበት ቦምቦች ሳቢያ በርካቶች ቆሰሉበት። ጣሊያኖች በኢትዮጵያውያን የደፈጣ ውጊያ እጅግ በመብሸቃቸው ወዲያው ወታደሮቻቸው ማንንም እንዲገድሉ ነጻ ፍቃድ ተሰጣቸው። የሞገስን ቤት ፍለጋ ሲሄዱ የጣሊያን ባንዲራ መሬት ላይ ተጥሎ ሚስማርና ቢላዋ ተሰክቶበት አገኙ። ወደ ተደበቀችው የሞገስ ባለቤት በማቅናትም በዚያ የሚገኙትን ጨምሮ በ3 ቀናት ውስጥ ብቻ በአዲስ አበባ 30 ሺህ ኢትዮጵያውያን በግፍ ተጨፈጨፉ። ይህ የሆነውም የዛሬ 87 ዓመት የካቲት 12 ቀን 1929 ዓ.ም በዚህ ሳምንት ነበር።
ተመልሰናል ተመልካቾቻችን። ከዛሬ 87 ዓመት በፊት የነበረውን የታሪክ ክስተት ተከታትለን ተመልሰናል። አሁን ዛሬ ላይ እንመለሳለን። እንግዲህ ኢትዮጵያውያን እነዚህን ሰማዕታት ለማስታወስ በተለያዩ ጊዜያት የተለያዩ ክንዋኔዎችን ያደርጋሉ። ብሩክ ተስፋዬ እዛው የሰማዕታት ሐውልት ወደሚገኝበት አካባቢ ነው ያለውና እዛ ያለው ድባብ ምን ይመስላል የሚለውን ያስቃኘናል። ብሩክ፣ ወደ አንተ ልምጣ። እንደምን ውለሃል ብያለው። ዛሬ የካቲት 12 የሰማዕታት ቀን እየተከበረ ነው የሚገኘውና የአከባበሩ ምን ይመስላል፣ ምን ምን ጉዳዮችን ትነግረናል የሚለውን መረጃ ብታደርሰን።
መልካም፣ አመሰግናለሁ ነጻነት። እንግዲህ የካቲት 12 1929 የዛሬ 87 ዓመት ኢትዮጵያውያን በመስዋዕትነት፣ በጭካኔ ብዛት፣ በሚደረግባቸው ግፍ ብዛት የማይበገሩ፣ ወደኋላ የማይሉ፣ ነጻነቷን ከነክብሯ አስጠብቀዋት የሚኖሩላት ሀገር መሆኗን በተግባር ያሳዩበት እለት ነው። እንግዲህ በዛሬው ዕለት የካቲት 12 የሰማዕታት እዚህ ከጀርባ የምንመለከተው መታሰቢያ ላይ የአበባ ጉንጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የኢትዮጵያ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ልጅ ዳንኤል ጆቴና አባት አርበኞች እንዲሁም ደግሞ ሌሎችም በመርሃ ግብሩ ላይ የተጋበዙ እንግዶች በተገኙበት የአበባ ጉንጉን የማስቀመጥ መርሃ ግብር ተካሂዷል ማለት ነው። እንግዲህ ይህ በዓል የሚነግረንን ነገር ስንመለከተው ብዙ የአፍሪካውያን ሀገራት ከኢትዮጵያ በቀር ያሉት ማለት እንችላለን፣ ሌሎቹ የአፍሪካ ሀገራት በቅኝ ግዛት ቀንበር ሲወድቁ አንዳንዶቹ ብዙ የተጠናከረ ውጊያ ሳይገጥም በቀላሉ ለቅኝ ገዢዎች እጅ የሰጡበት ነው። ኢትዮጵያ በአድዋ በኩል በአድዋ ድል ነጻነቷን አስከብራ ቆየች። ቂምና በቀልን ደግሞ በውስጧ ይዛ የቆየችው ጣሊያን በ1928 በፋሺዝም ወረራ እንግዲህ በድጋሚ በኢትዮጵያ ላይ ጥቃትን ለመሰንዘር ሞክራለች፣ በዳግም ወረራ ማለት ነው። ኢትዮጵያኖች ግን የትኛውም ስቃይ የተራዘመ ሊሆን ይችላል፣ ግፉ የቱንም ያክል የጠነከረ ሊሆን ይችላል እንጂ በኢትዮጵያ ጉዳይ እጅ እንደማይሰጡ፣ ትውልድን አርቀው አሻግረው እንደሚመለከቱ በደማቸው መስዋዕትነት ያሳዩበት ይህ ከጀርባ የምንመለከተው ምስል የሚነግረን ያንን ነው። ሁሉንም አይነት የግፍ አይነቶች፣ ሁሉንም አይነት ጭፍጨፋዎች፣ ዘግናኝ የሚባሉትን በሙሉ ያለ ርኅራሄ ሴትም ወንድም ሳይመርጡ እንግዲህ ጣሊያኖች በአዲስ አበባና በዙሪያዋ ከ30 ሺህ በላይ ኢትዮጵያውያንን ደማቸው እንደ ጎርፍ እስኪፈስ ድረስ በጭካኔ በደል ያደረሱበት ዕለት ነው። ሆኖም ግን ያ ሁሉ ግፍ፣ ያ ሁሉ በደልና ጭካኔ ኢትዮጵያውያንን ሸብረክ ሊያደርጋቸው አልቻለም። ይልቁንስ በተለያዩ አውደ ግንባሮችና በተለያዩ በዱርና በጫካው በመሆን ዛሬ ያለው ትውልድ አሁን የሚኖርባትን ኢትዮጵያን ያገኝ ዘንድ፣ ዛሬ ያለውን ቋንቋ፣ ዛሬ ያለውን ባህል፣ ዛሬ ያለው የኢትዮጵያ ማንነት ይቀጥል ዘንድ ትልቅ መስዋዕትነትን ከጫፍ ጫፍ ሁሉም ኢትዮጵያውያን በመተባበር ይህንን ቅኝ ለመግዛት የመጣን ወራሪ ባንዳ ድራሹን በማጥፋት እንግዲህ ዛሬ በነጻነት የምትኖር፣ የድል ቀኗን መቼም ቢሆን የምታከብርና ስለ ኢትዮጵያ ሲነሳ ሽንፈት የሚባል ነገር የማይታወቅባት ሀገር እንድትሆን አስችለዋታል። በየዓመቱ እንግዲህ ይህንን ዕለት ለማሰብ ነው የካቲት 12 የሰማዕታት መታሰቢያ ዕለት ተብሎ የሚከበረው። በዚህ ዕለትም እንግዲህ ለጀግኖች ሰማዕታት በዚህ የአበባ ጉንጉን ይቀመጣል። በዛሬው ዕለትም እንግዲህ ቀደም ሲል ለማንሳት እንደሞከርነው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም ጥንታዊ ጀግኖች አባት አርበኞች በተገኙበት ለትውልድ ሁልጊዜም ኢትዮጵያውያን ምን ያክል መስዋዕትነት እንደከፈሉ በማሰብ አሁንም ያለው ትውልድ እንግዲህ ለሀገሩ በያለበት በየተሰማራበት መስክ ጊዜው የሚጠይቀውን መስዋዕትነት መክፈልና ሀገርን ማጽናት እንደሚገባው መልእክታቸውን ያስተላለፉበት ነው። ዘገባውን እንከታተልና እንመለሳለን።
ፋሽስት ኢጣሊያ በተለያዩ ጊዜያት ኢትዮጵያን ለመውረር ሙከራዎችን አድርጋ እንደነበርና ሙከራዋም በጀግኖች አባቶቻችን ትግልና ወኔ ሳይሳካላቸው መቅረቱን ታሪክ ያስረዳል። በወረራው የበርካታ ንጹሐን ሕይወት የተቀጠፈ ሲሆን ብዙሃንን ለእስራት የዳረገም ነበር። በየካቲት 12 1929 ዓ.ም በአዲስ አበባ በ3 ቀናት ብቻ ከ30 ሺህ በላይ ንጹሐን ዜጎች በግፍ የተጨፈጨፉበትና ብዙዎች ለእስራት የተዳረጉበትም አንዱ ነበር። ለእነዚህ በግፍ ለተጨፈጨፉ ሰማዕታት በየዓመቱ የካቲት 12 የሚከበረው የሰማዕታት መታሰቢያ ቀን የኢትዮጵያውያን የአይበገርነት መገለጫ ነው ሲሉ የአባት አርበኞች ተናግረዋል።
ኢትዮጵያን ወሮ ሀብቷን ንብረቷን ለመዝረፍ ሲመጣ እምቢ አሻፈረኝ፣ ሀገሬን አትረግጣትም፣ ኢትዮጵያዊ ነኝ ያለ ትውልድ ራሱን አሳልፎ የሰጠባት ሐውልት ነች። ከዚህ ብዙ ትምህርት ልጆቻችን ማግኘት ነበረባችሁ።
አባቶቻችን በአድዋም ሆነ በአምስቱ የጠላት ወረራ ዘመን ያደረጉትን ተጋድሎና ወኔ በአሁኑ ጊዜ ኢትዮጵያን በልማት እንዲያሳድጋት ወጣቱ ትውልድ ከታሪክ ተምሮ ወደፊቱም ከፍ እንዲያደርጋት ምኞት አለን። ልጆቻችን ይህንን ደግሞ ተግባራዊ ማድረግ አለባቸው እላለሁ።
የጥንታዊ የኢትዮጵያ ጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ከ87 ዓመት በፊት በፋሽስት ጣሊያ በግፍ በተፈጸመው ጭፍጨፋ ሕይወት ያጡ ሰማዕታትን ስናስብ የባለፈውን ታሪክ ብቻ መዘከር ሳይሆን የአሁኑ ትውልድ ከጀግኖች አባቶቹ እንዲማር ለማድረግም ነው ብለዋል።
የዛሬ 87 ዓመት በዓለማችን ላይ የፋሽስት አስተሳሰብ ያላቸው አንዳንድ መንግስታት አገርን በሚረብሹበት ጊዜ ኢትዮጵያውያኖች የማይበገሩ፣ ነፃነታቸውን የሚፈልጉ፣ ክብራቸውን የሚጠብቁ እንደመሆናቸው ሞገስና አስግዶም አብርሃም ሆነው በወረወሩት የእጅ ቦምብ ግራዚያኒን አቁስለው አካባቢው ላይ ያለውንም የጥቁር ሸሚዝ አለቃ ገለው ሰፈሩን በሙሉ ሲበጠብጡ በጥቁር ሸሚዝ የሚታዘዙት የፋሽስት ጦሮች የሚታየውን የሚነቃነቀውን ወገኖቻችንን ያለ ምንም አይነት ርኅራኄ ሲጨርሷቸው ይሄ ዛሬ የቆምንበት ቦታ ቤተ መንግስቱ አሁን ዛሬ ዩኒቨርሲቲ የሆነው ሁሉ ደም በደም ሆኖ የሰው ጭንቅላት እንደ ኳስ የተንከባለለበት ዘመን እንደሆነ ማስታወስ ይገባናል። ችግራችንን ብቻ ማውራት ሳይሆን እዚህ የተሰበሰቡትን ወጣት ልጆቻችንን በየትምህርት ቤቱ እየገባን የኢትዮጵያን ምንነት፣ የኢትዮጵያን ፍቅር፣ የኢትዮጵያን አንድነት ማስተማር ከሁላችንም ይጠበቃል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ለኢትዮጵያ ለዛሬ ከፍታዋ የቀደምት አባቶቻችን የከፈሉት ውለታ አለብን ብለዋል። ይህንን ውለታቸውንም ኢትዮጵያን በማልማትና ሰላሟን በመጠበቅ መክፈል እንደሚገባም ገልጸዋል።
ኢትዮጵያ የዛሬውን መልክና ቅርጽ የያዘችው እንዲሁ በአጋጣሚ አይደለም። የብዙ አባቶቻችን እናቶቻችን የሕይወት መስዋዕትነት የደምና የአጥንት ዋጋ ተከፍሎባት ነው። ኢትዮጵያውያን ሀገራቸውን ወዳድ፣ ጥቃት የሚጠሉ፣ ሲጠቁ የሕይወት ዋጋ ለመክፈል ወደኋላ የማይሉ፣ በመስዋዕትነታቸው፣ በጀግንነታቸው፣ በአትንኩኝ ባይነታቸው ዛሬ በነፃነት የምንኖርባት፣ አንገታችንን ቀና አድርገን የምንንቀሳቀስባትና የምንኮራባት ሀገር እንድትኖረን አድርገዋል። ውለታችን ውለታቸው አለብን። በመስራት በመትጋት የላብ ዋጋ በመክፈል ሀገራችንን ማሳደግ፣ ማበልጸግ፣ ተወዳዳሪ ማድረግ የበለጠ ኩራታችንና ነፃነታችን ሙሉ እንዲሆን ማድረግ ነው የሚጠበቅብን።
የካቲት 12 የሰማዕታት መታሰቢያም በየዓመቱ በአዲስ አበባ በ6 ኪሎ በሚገኘው የሰማዕታት መታሰቢያ ሐውልት የሚከበር ሲሆን ዘንድሮም ለ87ኛ ጊዜ ተከብሯል። በስነ ስርዓቱም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኢትዮጵያ የጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን የአበባ ጉንጉን አኑረዋል።
እንግዲህ ቀደም ሲል የተከታተልነውን ዘገባ ባልደረባችን ትዕግስቱ ቡቼ ነበር የጠዋቱን መርሃ ግብር ተከታትሎ ያጠናቀረልን። አጠቃላይ የካቲት 12 የሰማዕታት ዕለትን ስናስበው ሀገር እንደ ሀገር እንድትቀጥል ያስቻለ ነው። እንደ ግለሰብ እነ አብርሃም ደቦጭ፣ እነ ሞገስ አስገዶም፣ እንደ ማህበረሰቡም ህዝቡ ያን ሁሉ መስዋዕትነት ከፍሎ ዛሬ ያለችውን ኢትዮጵያ ማቆየት ችሏል። ያ ሁሉ መስዋዕትነት የተከፈለው ነጻነቷ የተከበረ፣ ዜጎቿ የተከበሩ፣ ዳር ድንበሯ ያልተደፈረ ኢትዮጵያ ሆና እንድትቀጥል ነውና ትውልድን አሻግሮ መመልከት ከ87 ዓመት በፊት የተፈጸመ መስዋዕትነት ከ87 ዓመት በኋላም አሁን ላለነው ትውልዶችም በነጻነት በኢትዮጵያዊነታችን ኮርተን እንድንኖር የደም ዋጋ ሁላችንም ተከፍሎብናልና ኢትዮጵያ በደም ዋጋ እስከዚህ ደረጃ ያደረሷትን ሰዎች በማሰብ በዋናነት በተለይ የኢኮኖሚ ነጻነቷ የተጠበቀ እንዲሆን፣ ሉዓላዊነቷ የተጠበቀ እንዲሆን የተከፈለውን መስዋዕትነት በማሰብ ሁሉም በየዘርፉ ሚናውን ሊወጣ እንደሚገባ የተለያዩ ምሁራንም በየጊዜው የሚሰጡት ሀሳብ ነው። እዚህ የነበሩ አባት አርበኞችም ትውልዱ ታሪኩን፣ ሀገሩን በምን መንገድ ኢትዮጵያ የሀገረ መንግስት ግንባታዋ በተለያዩ ፈተናዎች ውስጥ አልፎ ሕዝቦቿም በምን አይነት መስዋዕትነት እንዲህ እንዳጸኗት በማመንና በማወቅ ሊያስቀጥላት እንደሚገባ መልእክታቸውን አንስተዋል። ለጊዜው ያሉኝ መረጃዎች እነዚህ ናቸው። አመሰግናለሁ ነጻነት።
ብሩክ፣ ስለ መረጃዎች እናመሰግናለን። ወደ ሌሎች ዜናዎች አልፋለሁ። ለአፍሪካ ቀንድ ሰላምና መረጋጋት የጋራ ተጠቃሚነትን ማረጋገጥ እንደሚገባ የዋቻሞ ዩኒቨርሲቲ ተማሪዎችና መምህራን ገለጹ። ኢትዮጵያውያን የባህር በር ባለቤትነትን እውን ለማድረግ በጋራ መቆም እንዳለባቸው የገለጹት ደግሞ የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ናቸው። በጉዳዩ ላይ መሐመድ አልቃድር ተከታዩን ዘገባ አዘጋጅቷል።
ኢትዮጵያ ገናና በነበረው ዘመኗ በውሃ ሀብቷና ባህርን ተሻጋሪ በነበሩት መርከቦቿ እውቅናና ክብርን የተቸራት ነበረች። ይህንን የገዘፈ ታሪክ ለማኮሰስ ለበርካታ ዘመናት በወራሪዎች በስውርም በግልጽም ትግሎች ሲደረጉ ቢቆዩም ከ30 ዓመት በፊት የባህር በር አልባ ከሆነችበት ሂደት ውጪ የተሳካ አልነበረም። አቶ አሰፋ ቡልጢ የሆሳና ከተማ ነዋሪ ናቸው። በተለያዩ የሀገሪቱ አካባቢዎች በመምህርነትም አገልግለዋል። የኢትዮጵያን የባህር በር ትውስታ መለስ አድርገው ሲናገሩ የባህር በር የደምና የታሪክ አካል እንደነበር ያነሳሉ።
አገሬ እኛ ወጣቶችና ልጆች በነበርንበት ጊዜ ባህር በር ያላት ሀገር ናት። የባህር ኃይልም ያላት ሀገር ናት። የባህር መርከቦች ያሏት ሀገር ናት። ብዙ ወጣቶችም ሄዶ ሲሰለጥኑ እንሰማ ነበር። እዛ ሲሄዱ እንሰማ ነበር። ባህር በር ያላት ሀገር ስለሆነች ባህር በሮቿንም የጂኦግራፊ አካል አድርገን ስንማርም ስናስተምርም ኖረናል። ስለዚህ ባህርና ባህር በር ለኢትዮጵያውያን የደማቸውም የታሪካቸውም አካል ነው። ትናንትና አይ ሸቀጥ ነው፣ መከራየት እንችላለን፣ መኮናተር እንችላለን፣ ተውት የተባልነውን እንዳውም ጨርሶ አትናገሩ መናገሩ ራሱ ነውር የሆነበት ሁኔታ ከነበረበት ወጥተን መጠየቅ እንችላለን። በሰጥቶ መቀበልና በሰለጠነ ዲፕሎማሲ ይህን ማድረግ እንችላለን ወደሚል ሀሳብ መጣ።
በዋቻሞ ዩኒቨርሲቲ የውሃ ሀብት አስተዳደር ተመራማሪ የሆኑት ዶክተር አዳነ ወልደ መድህን የኢትዮጵያ የባህር በር ተጠቃሚነት ድንበር ተሻጋሪ ወንዞቿን በመጠቀም የሚቻል ስለመሆኑ ያነሳሉ።
በዓለም አቀፍ ደረጃ ያሉ ተሞክሮችን ስናይ ድንበር ተሻጋሪ ወንዞቻችን ወንዞች እስከ ባህር መጨረሻ ድረስ እስከሚገቡበት መጨረሻ ድረስ እየተከተሉ ሄደው የባህርን access ማግኘት እንደሚቻል የሚያሳዩ ተሞክሮች አሉ። ለምሳሌ Rhine River ን ተጠቅማ ስዊዘርላንድ ይህንን access ማግኘት ችላለች። እኛም ደግሞ ካሉን ድንበር ተሻጋሪ ወንዞች ለምሳሌ አባይ አንዱ ነው፣ ተጠቅመን ውሃ የባህር በር ልናገኝ እንችላለን። ሌላው ደግሞ የኦሞ ወንዝን መጠቀም እንችላለን። ኦሞ ወንዝ ወደ ቱርካና ነው የሚገባው፣ ድንበር ተሻጋሪ ነው። ቱርካና ከፍተኛ የሆነ የአሳ ምርት ኬንያ የምታገኝበት ነው። የአሳ ምርት የምታገኝ ከሆነ ደግሞ የአሳ ምርትን እንድታገኝ ከሚረዱ ወንዞች አንዱ የኦሞ ወንዝ ነው። ንጹህ ውሃ 80% ንጹህ ውሃ ኦሞ ነው። ስለዚህ ኦሞን የምትጠቀም ከሆነ እኛም ደግሞ የህንድን ውቅያኖስ በኬንያ በኩል መጠቀም የምንችልበትን እድል ማስፋት ይኖርብናል ማለት ነው።
ኢትዮጵያ በቅኝ ግዛት ውሎች የባህር በሯ ተዘግቷል የሚሉት በዋቻሞ ዩኒቨርሲቲ መምህር የሆኑትና የታሪክ ተመራማሪው ዶክተር አስራት ኤርሞሎ በድርድር ማስመለስ የሚቻልበት ሂደት ስለመኖሩ ያነሳሉ።
ስለዚህ መሰረተ ቢስ መስፈርት ላይ base ተደርጎ የተወሰኑ ውሳኔዎች መሰረተ ቢሶች ናቸው ማለት ነው። ስለዚህ ውሳኔው ራሱ መሰረተ ቢስ ነው፣ አድሎ የሞላበት ነው። የኢትዮጵያ ተወካዮችም የኤርትራ ተወካዮችም በዛ በኩል የነበሩት እጅግ በጣም በሚገርም መልኩ ችግር የነበረበት ውሳኔ ነው ማለት ነው። ስለዚህ መስፈርቱ ችግር ካለበት ውሳኔው ችግር አለበት ማለት ነው። ስለዚህ ኢትዮጵያ ይህንን ነገር አንስታ በድርድር በዲፕሎማሲ ማስመለስ ትችላለች፣ መከራከር ትችላለች። የተዘጋ ፋይል አይደለም ብዬ ነው እኔ የማምነው።
ምሁራኑ ኢትዮጵያ ጸጋዎቿን መመለስና መጠቀም ለአፍሪካ ቀንድ ሰላምና የጋራ ተጠቃሚነት የጎላ ፋይዳ አለው ብለዋል።
በሌላ በኩል በቀይ ባህር ፖለቲካ የኢትዮጵያን ተጨባጭና ነባር ፍላጎት ያማከለ የዲፕሎማሲ የተግባር እንቅስቃሴ እንደሚያስፈልግ የውጭ ጉዳይ ሚኒስቴር ዲፕሎማት ዘሪሁን መገርሳ ተናግረዋል። ኢትዮጵያ በቀይ ባህር ቀጠና ልታሳካው ያሰበችው ብሔራዊ ጥቅምና ፍላጎት ከየትኛውም የጎረቤት ሀገራት ጋር ሊኖር የሚችለውን ሰጥቶ የመቀበል ዲፕሎማሲን ያማከለ መሆኑንም ነው ዲፕሎማቱ የተናገሩት። የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ ከዲፕሎማቱ ጋር ቆይታ አድርጓል።
ዘሪሁን መገርሳ በውጭ ጉዳይ ሚኒስቴር ዲፕሎማት፣ ለጊዜዎትም ለሀሳቦትም በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እስኪ እንግዲህ በቀይ ባህር የጂኦፖለቲካ የኃይል አሰላለፍ የኢትዮጵያ ተጨባጭና ነባር ፍላጎት ምንድን ነው ማለት እንችላለን?
ፍላጎቷ እንግዲህ ኢትዮጵያ ከቀይ ባህር ተነጥላ ልትኖር አትችልም። በታሪክ አጋጣሚ ከቀይ ባህር የተነጠለችበት ሁኔታ አለ። ነገር ግን በቀይ ባህር የሚገባትን ስፍራ ማግኘት አለባት። በቀይ ባህር የጂኦ ፖለቲካ ሁኔታ ላይ ቀጥተኛ ተሳታፊ መሆን አለባት። ከሌሎች የዓለም ሀገሮች ጋር፣ ከሚመለከታቸው የሀያላን ሀገራት ጋር፣ ከቀጠናው ሀገራት ጋር በመተባበር ኢትዮጵያ ጉልህ ስፍራ መጫወት አለባት። በቀይ ባህር ደህንነትም ላይ፣ በቀይ ባህር አካባቢ በሚካሄዱ ልማቶች ላይ፣ ከቀይ ባህር ቀጠና ሀገራት ጋር ባላት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ግንኙነት ላይም ተጽዕኖ ስላለው ኢትዮጵያ አንደኛ ያልተገደበ፣ ያልተቆራረጠ፣ አስተማማኝ የሆነ የወደብ አገልግሎት ያስፈልጋታል። ይህንን ማግኘት አለባት የሚል ሀሳብ ነው አንዱ። ሁለተኛው ኢትዮጵያ የቀይ ባህር security አደጋ ላይ ሲወድቅ አደጋው ወደ ራሷ እየመጣ እንደመሆኑ መጠን ከሌሎች ዓለም አቀፍ ተቋማት ጋር በዚህ ጉዳይ ላይ መስራት ይጠበቅባታል። ይሄም ምንድነው? Security ዋን ለማስጠበቅ ከሚመለከታቸው ከሀያላን ሀገራት ጋር፣ ከቀጠናው ሀገራት ጋር በመተባበር የአካባቢው security እንዲጠበቅ የማድረግ ኃላፊነት አለባት ማለት ነው። ስለዚህ security ሌላው ፍላጎቷ ነው የሚሆነው በቀይ ባህር። ሌላው ኢትዮጵያ navy የነበራት ሀገር ናት። እዚህ አሁን navy አቋቁማለች ኢትዮጵያ። ይሄ ማለት በቀጠናው የሚከሰቱ የ security አደጋዎችን ለመከላከል የሚያስችል ጠንካራ የሆነ የ security አቅም መገንባት ማለት ነው። ከተለያዩ ሀገራት ጋር በመሆን በ navy የሚካሄድ የ security ትብብርም ሌላኛው ፍላጎቷ ነው የቀይ ባህር ማለት ነው።
ኢትዮጵያ በቀይ ባህር ፖለቲካ ልታሳካው የምትፈልጋቸው ዋና ዋና ብሔራዊ ጥቅሞቿ ምንድን ናቸው ማለት ይቻላል?
ስለ ሀገር ብሔራዊ ጥቅም ስናነሳ ጉዳያችን ሀገር ናት። ጉዳያችን ኢትዮጵያ ናት። ሌላ ጉዳይ የለንም። ስለዚህ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ማንኛውም አካል እንደየሚመለከተው እንደያለበት መስክ ትልቅ ስራ መስራት አለበት ማለት ነው። እንደ መንግስት ስታስብ መንግስት የሀገርን ብሔራዊ ጥቅም ለማስከበር በተለይ በቀይ ባህር ያለውን አቋሙን ግልጽ አድርጓል። ጉዳያችን ከሌሎች ሀገራት ጋር ወደ እሰጥ አገባ መግባት ወይም ደግሞ ወደ ጦርነት መግባት ወይም በኃይል ፍላጎታችን ማሳካት አይደለም። በሰላማዊ መልኩ በአፍሪካዊ የቀጠና ትስስር እሳቤ፣ በአፍሪካ ህብረት የአጀንዳ 63 ፕሮጀክት መሰረት፣ በዓለም አቀፉ የ globalization የቀጠናዊ ትስስር እሳቤዎች መሰረት የተቃኘ አቋም እንደሆነ ለዓለም አቀፉ ማህበረሰብ በአግባቡ ማስረዳት፣ ለሀያላኑ ማህበረሰብ ማስረዳት፣ ለጎረቤቶቻችን ቀና አመለካከታችንን ማስረዳት ያስፈልጋል።
ዓለም አቀፉ ማህበረሰብ ይልቁንም ሀያላኖቹ የኢትዮጵያን ፍላጎት እንዲረዱ በማድረግ ረገድ በዲፕሎማሲው ማህበረሰብ ወይ በዲፕሎማቶቻችን ሊሰሩ የሚገቡ ዋና ዋና ጉዳዮችስ የትኞቹ ናቸው ይላሉ?
ሀሳቦቻችን በደንብ articulated ሆነው ለዓለም አቀፉ ማህበረሰብ ተደራሽ የሚሆንበትን means መፍጠር ከዲፕሎማሲው የሚጠበቅ ነው ማለት ነው። ሌላው ከጎረቤቶቻችን ጋር በጋራ ተያይዘን ማደግ እንደምንፈልግ፣ የነሱን ሉዓላዊነት የመጉዳት አደጋ ውስጥ የመጣል ወይም በኃይል የመንጠቅ ፍላጎት እንደሌለን በግልጽ ቋንቋ ማስረዳት ያስፈልጋል ማለት ነው። ከዚህ ውጪ የሚነሱ የስጋት ጉዳዮች ካሉ፣ ፍርሃቶች ካሉ፣ ጥያቄዎች ካሉ ለነዛ ተገቢውን ምላሽ መስጠትም የዲፕሎማሲው አካል ነው ማለት ነው። ኢትዮጵያ በቀጠናው ላይ ትልቅ ሚና ያላት ሀገር ናት። በአፍሪካ ፖለቲካ ትልቅ ሚና ያላት ሀገር ናት። በዓለም ላይ ታሪኳ የገነነ፣ ከብዙ ሀገራት ከመመስረታቸው በፊት ትልቅ የዲፕሎማሲ ልምድ ጭምር ያላት ሀገር ናት። ስለዚህ የማንንም ሉዓላዊነት የመንካት ፍላጎት የሌላት መሆኑና ግን ያነሳችው የቀይ ባህር ጉዳይ ከግልጽ የፖለቲካ፣ የኢኮኖሚ፣ የታሪክ እሳቤ የሚመነጭና ግልጽ የሆነ ብሔራዊ ጥቅም ጉዳይ መሆኑን፣ ግልጽ ከስጋትም ጭምር የሚመነጭና ከአብሮ የማደግ እሳቤ ያለው መሆኑን ኤምባሲዎቻችንም ዲፕሎማቶቻችን ጉዳዩን በአግባቡ ለየሚመለከታቸው ለያሉበት ሀገር ለያሉበት ማህበረሰብ ማስረዳትና ዲፕሎማቲካሊ ትልቅ ስራ መስራት ይጠበቃል ከሁሉ።
ዘሪሁን መገርሳ በውጭ ጉዳይ ሚኒስቴር ዲፕሎማት፣ ሀሳቦትን ስላጋሩን ለጊዜዎትም በጣም አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ኢቲቪ አራት ማዕዘን ዜናዎቻችን ወደ እናንተ እየደረሱ ነው። አበይት ጉዳዮችን ደግሞ እናስታውሳችሁ። 87ኛው የካቲት 12 የሰማዕታት መታሰቢያ ቀን በአዲስ አበባ ተከበረ። በቀይ ባህር ፖለቲካ የኢትዮጵያን ፍላጎት ያማከለ የዲፕሎማሲ የተግባር እንቅስቃሴ እንደሚያስፈልግ የውጭ ጉዳይ ሚኒስቴር ዲፕሎማት ተናገሩ። በሌላ በኩል ለአፍሪካ ቀንድ ሰላምና መረጋጋት የጋራ ተጠቃሚነትን ማረጋገጥ እንደሚገባ የዋቻሞ ዩኒቨርሲቲ መምህራን ገልጸዋል። ከውጭ በሱዳን ባለው የእርስ በርስ ጦርነት ሳቢያ 3 ሚሊዮን የሚጠጉ ህጻናት ለከፋ የምግብ እጥረት መዳረጋቸውን የዓለም የምግብ ፕሮግራም አስታወቀ። የሚሉት ዋና ዋና ዜናዎቻችን ናቸው። ተመልሰናል። ዜናዎቻችን ይቀጥላሉ። 9ኛው የኢትዮጵያ ከተሞች የትብብር መድረክ የተሻሉ ተሞክሮዎችን ወደ የከተሞቻቸው ወስደው ለመተግበር የሚያስችል ልምድ ያገኙበት መሆኑን ተሳታፊዎች ገለጹ። መድረኩ በከተሞች ያሉ ባህልና ሌሎች እሴቶችን ለማስተዋወቅና ለማጎልበት እንደሚያግዝም አመልክተዋል። ሚካኤል ገዙ።
በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ እየተካሄደ የሚገኘው 9ኛው የኢትዮጵያ ከተሞች የትብብር መድረክ በኤግዚቢሽን፣ አውደ ጥናትና ሌሎች ዝግጅቶች ቀጥሎ ይገኛል። የትብብር መድረኩ ተሳታፊ ከተሞችና ተቋማት በተዘጋጀው ኤግዚቢሽን ላይ ተሞክሮቻቸውን በማስተዋወቅ ላይ ናቸው።
እኛ ከሌሎች ከተሞች ጋር በጣም ጥሩ ልምድ አግኝተናል። እኛ ያላቀረብነውን ሌሎች ያቀረቡት፣ መቅረብ ያለበት እዛው ክልላችን ያለ ነገር ያላቀረብናቸው አንዳንድ ነገሮችን ከሌሎች ከተሞች ተሞክሮ አድርገናል። ለምሳሌ እንደ አፋር ደግሞ አፋርን በጆሮ እንጂ በአይናቸው የማላዩ ሰዎች እዚህ መጥተው ሲያዩ እንዲህ ናቸው ወይ፣ ጥሩ ነው፣ በርቱ የሚሉበት ነገር በጣም ደስ የሚል ነገር ያየንበት ነው።
ኤግዚቢሽኑ በጣም አሪፍ ነው። ያመጣ ነው እንደምታየው የባህል እቃ አለን። ያው ሙሉ ጨው እንኳን አለን፣ ሁሉ ነገር ይሞላል።
የሞላ እቃ ይዘን መጥተናል። ኤግዚቢሽኑ ደግሞ በጣም አሪፍ ነው። እኛ ከተማ ውስጥ ያለው ነገር ሌላ ከተማ ውስጥ ላይኖር ይችላል። ስለዚህ እዛ ላይ ያለው ደግሞ እኛም ደግሞ አውቀን እንሄድበታለን፣ እውቀት እናገኝበታለን። ከዛ
በጣም ደስ የሚል ነው። እኛም በአካባቢያችን ላይ የተሰሩ ስራዎችን ለማስተዋወቅና ለማሳየት ተገኝተናል። ሌሎችም ደግሞ እንደዚሁ ከተለያዩ ከተሞች የመጡት የተለያዩ የፈጠራ ስራቸውን፣ የተለያዩ ተሽከርካሪ፣ ሌሎች እንደዚሁ ማሽኖች ምናምን ብዙ ነገሮችን በርካታ ነገሮችን ሳሳዩ አይተናል። በጣም ደስ የሚል ፕሮግራም ነው።
የኢትዮጵያ ከተሞች ትብብር መድረክ ከተሞች አንዱ ከሌላው ጋር የልምድ ልውውጥ የሚያደርጉበት እንደዚሁም በቀጣይ በሚሰሩባቸው ጉዳዮች ዙሪያ ትብብሮቻቸውን የሚያጠናክሩበት መድረክ ነው።
በጣም አሪፍ ነው። እንግዲህ እድሉን አግኝቼ ሰባተኛውም ስምንተኛውም ከተሞች ፎረም ላይ ተሳትፌ ነበር እና ጎንደር ከሌሎች ከተሞች ላይ የእህትማማችነትን ውል ትፈራረማለች። አንዱ ከተማ ያለውን ተሞክሮ ወደ አንዱ ከተማ share ለማድረግ፣ ጎንደር ላይ ያለን ተሞክሮ ለሌሎች ከተሞች የመስጠት ስራ፣ ከሌሎች ከተሞች ደግሞ እኛ ደግሞ ወስደን ከተማችን ላይ ልንሰራቸው የሚገቡ የጋራ እሴቶች የምንላቸው ስራዎች አሉና ያንን የምንፈራረምበት ነው። ትልቅ ነገር ነው። በልማት በስራ አንድነትን የምትፈጥርበትን ስራ እየሰራ እንገኛለን።
ከተሞች እኔ ምንድን ነው ያለኝ፣ አሁን እኛም ከሌላ ከተማ ምንድን ነው እኛ ጋር የሌለው የሚለውን ነገር እየወሰድን ያለንበት ሁኔታ ነው ያለው። አዋሳም ደግሞ ጽዳትን፣ ውበትን ለሌላ ከተሞች እያስተማረች ያለችበት ሁኔታ ነው ያለውና በአጠቃላይ ከተማን ማዘመን ለኢትዮጵያ ኢኮኖሚ ወሳኝ እንደሆነ የተማርንበት፣ ከተማ በዘመነ ቁጥር የስራ እድል ፈጠራ እንደሚፈጠር ያየንበት፣ ስራ እድል ፈጠራ በጨመረ ቁጥር ኢኮኖሚውን ማረጋጋት እንደሚቻል፣ ፖለቲካውን ማረጋጋት እንደሚቻል፣ ህዝብን ከህዝብ ጋር ማቀራረብ እንደሚቻል ያየንበት ነውና በጣም ደስ የሚል ድባብ የተፈጠረበት ሁኔታ ነው ያለው።
በዝግጅቱ ላይ ከተለያዩ የሀገሪቱ አካባቢዎች ከተሞችን ወክለው የተገኙ ልዑካን ቡድኖች አብሮነትን በሚያጠናክር አግባብ የሚያካሂዱት የባህል ትውውቅ ሌላኛው የዘጠነኛው የኢትዮጵያ ከተሞች መድረክ ገጽታ ሆኖ ይገኛል።
የሌሎችን ባህሎች የማናውቃቸውን ባህሎች ያወቅንበት መድረክ ነው። እኛም ደግሞ የራሳችንን ባህል ከአልባሳት እስከ የጦር መሳሪያ ያላቸው የምንጠጣባቸው የነዚህ ጋር የምታዩቸው ሁሉ አልባሳቶች ያስተዋወቅንበት መድረክ ነው እና የኢትዮጵያ ያሉትን ባህሎች እርስ በርሳችን የምንተዋወቅበት ትልቅ ትሩፋት ያለበት መድረክ ነው።
ባህል እየተለዋወጥን ነው ያለ ነው። እኛ የማናውቀው እነሱ ያስተምሩናል፣ እነሱ የማያውቁትን ደግሞ እኛ እያስተማርናቸው እንገኛለን። ኢትዮጵያዊነታችን የምንገልጽበት ሁኔታ ብዬ ነው የምወስደው።
በከተሞች ትብብር መድረክ ላይ ከ124 በላይ ከተሞች እየተሳተፉ ይገኛል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ወላይታ ሶዶ።
ይኸው በወላይታ ሶዶ ከተማ በመካሄድ ላይ የሚገኘው 9ኛው የኢትዮጵያ ከተሞች ትብብር ፎረም በተያዘው እቅድ መሰረት እየተካሄደ እንደሚገኝ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። የዘመኑ ከተሞች ለኢትዮጵያ ብልጽግና በሚል መሪ ቃል እየተካሄደ የሚገኘው መድረክን አስመልክቶም ለመገናኛ ብዙኃን ማብራሪያ የሰጡት ሚኒስትሯ መድረኩ የተያዘውን ግብ መሰረት ባደረገ አኳኋን እየተካሄደ እንደሚገኝም አብራርተዋል።
የትኛው ከተማ ምን ደረጃ ላይ ነው ያለው? ምን አፈጻጸም ሁኔታ ላይም አለው? ምንስ አቅም አለው? ምን ባህሪ አለው? ምንስ potential ኡ ምንድን ነው የሚለውን ነገር እርስ በርሳቸው እንግዲህ እያሳዩ ስለሆነ ከፍተኛ የመነቃቃት መንፈስ ተፈጥሯል ብለን ነው የምናስበው። አንዱ ከተሞችን እርስ በርስ የማስተዋወቅ ነው። ሁለተኛ የውድድር ስሜት ለመፍጠር የተደረገውም ጥረት በተሳካ መንገድ እየሄደ ነው ብለን ማለት እንችላለን። እንግዲህ አጠቃላይ ስለ ከተማ ልማት ዘርፍ ላይ ያለን አመለካከት መቀየር እንዲችሉና የሚቀጥለውን ደግሞ 10ኛ የምናከብረው ደግሞ ሌሎች ከተሞች የሚወስዱበትን አጋጣሚ መውሰድ ይቻላል። እቅድ አኳያ ያቀድነውን ነገር በስኬታማነት እንግዲህ እየከወንን ያለ ነው።
ሪፖርተራችን ሚካኤል ገዙ እንደዘገበው ኢትዮጵያ በመጪው መስከረም ወር ለመጀመሪያ ጊዜ የምታካሂደውን የአፍሪካ ከተሞች የትብብር መድረክ የማስተናገድ እድል እንዳገኘችና በመካሄድ ላይ ያለው መድረክም ለቀጣዩ አህጉር አቀፍ መድረክ ልምድና አቅም የሚፈጥር መሆኑን ተናግረዋል።
ኢትዮጵያ ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን ለማዘጋጀት ተወዳድራ ድል አግኝታለች። ይሄ እንግዲህ ከብዙ የአፍሪካ ሀገሮች ጋር እነ ኬንያን፣ እነ ታንዛኒያን፣ ኡጋንዳን፣ ሌሎችም እነ ደቡብ አፍሪካንም ጭምር ተወዳድረን ነው ያገኘነው። ባለፈው በእኛ መክፈቻ ስነ ስርዓት ላይ ሚኒስትሮች መጥተዋል ከአፍሪካን ሀገራት። እንግዲህ እነሱ ሲሰጡን የነበረው አስተያየት ልምድ ለመውሰድ ነው የመጣ ነው፣ በጣም ብዙ እንደሚጠበቅብን የቤት ስራ ወስደን እየሄድን ነው ብለው የሄዱበት መንገድ አለና እጅግ የሚያስተምሩ ነገሮች ናቸው። እንደ መነሻ ይወሰዳሉ። በጣም በተሻለ መንገድ ራሳችንን present የምናደርግበት፣ ከተሞቻችንን የምንገልጽበት፣ እንዲሁም ደግሞ ሀገራችንም ያለችበትን ደረጃ የምናሳይበትና ምናልባት ወደ ብልጽግና የምንለውንም ጎዳና በትክክለኛው መንገድ የያዝን መሆናችንን የምናሳይበት ትልቅ እድል ነው። ስለዚህ ሁሉም ከተሞቻችን ይሳተፋሉ።
በአፍሪካ ሀገራት ጥራት ያለው ትምህርትን ተደራሽ ማድረግ የአፍሪካን ችግር በአፍሪካውያን ለመፍታት እንደሚያስችል የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። የአፍሪካ ወጣት መሪዎች ጉባኤም ተካሂዷል። ሀምራዊት ብርሃኑ።
ላለፉት 2 ቀናት ከ37ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን የአፍሪካ ወጣት መሪዎች ጉባኤ በአፍሪካ ልዕቀት ማዕከል ሲካሄድ የቆየ ሲሆን፣ በአፍሪካ ጥራት ያለውና ኑሮን ሊያሻሽል የሚችል የትምህርት ስርዓት እንዲገነባ ያለመ ነው። በጉባኤው የአፍሪካ ወጣቶችን ማቀራረብና ያላቸውን ችሎታ እንዲለዋወጡ ማድረግ፣ ትምህርትን ከዲጂታል ስርዓቱ ጋር ማስተሳሰርና የሴቶችን የትምህርትና የፖለቲካ ተሳትፎን ማስፋት በሚያስችሉ ርዕሰ ጉዳዮች ላይ ምክክር ተደርጎባቸዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ መድረኩ ወጣቶች ያሉ ችግሮችን በመለየት መፍትሄ ማመንጨት እንዲችሉ የሚያስችላቸው ነው ብለዋል።
በዚህ በ3 ቀናት በተደረገው ውይይት ማስተዋል የቻልነው ምን ያህል ፖሊሲን ለመቅረጽ የሚያስችል ሀሳብ ከወጣቶቹ መምጣት እንደቻለ፣ ማመንጨት እንደቻሉ፣ እኛ ያላየናቸውን ክፍተቶች አይተው በገዛ ተነሳሽነት በገዛ ፈቃዳቸው recommend ማድረግ መቻላቸው ትልቅ ነገር ነው። ስለዚህ መንግስታት ሁሌም እኛ ለወጣቶች እናውቃለን ከሚለው አስተሳሰብ ተወጥቶ ወጣቶችም ለራሳቸው ለሚያጋጥሟቸው ችግሮች የመፍትሄው አካል መሆን እንደሚችሉም ያሳዩበት ነውና ይሄ ወደፊትም ተጠናክሮ የሚቀጥል ነው።
የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ዩሱፍ አህመድ የአፍሪካ ወጣቶችን የፖለቲካ ተሳትፎን ለማሳደግ በሚያስችሉ ነጥቦች ላይ ውይይት መደረጉንም ተናግረዋል።
አገር ወለድ የሆነ የአፍሪካ ትምህርት ስርዓት እንዲገነባ ነው ዋናው አላማው። በዚህ ዙሪያ ደግሞ የኢትዮጵያ ወጣቶች ምክር ቤት ደግሞ የራሱን public ዲፕሎማሲና የወጣቶች ዲፕሎማሲ ሲሰራ ቆይቷል። እንደ አፍሪካ አንዳንድ ችግሮች አሉ በወጣት ፖለቲካ ተሳትፎ፣ ግን በ Pan Africanism ም በ regional አካባቢም በ youth Pan African Youth on Eastern የኢጋድም የሀገር አቀፉም እንደዚህ አይነት ተሳትፎ የወጣትን ለማሳደግ ብዙ ስራዎችን እየተሰራ ነው። ጥረትም እያደረገ ነው ወጣቱ። የኢትዮጵያ council የሚሆን የኢጋድ ፎረም የሚሆን ወይም የ East Africa ወይም that of Pan of Africa የሚሆን ግን ብዙ ስራዎችን እየተሰራ ነው። የወጣቱን አቅም ግንባታ እየተደረገ ነው።
የአፍሪካ ወጣቶች ህብረት ዋና ጸሐፊ አህመድ ቢኒንግ ጥራት ያለው ትምህርት በአህጉሪቷ ተደራሽ ለማድረግ ወጣቶች በአንድነት መስራት ያስፈልጋል ብለዋል።
La jeunesse africaine doit être un atout, un potentiel pour permettre le progrès et le développement, non une difficulté, une entrave au progrès et au
በአፍሪካ 21ኛው ክፍለ ዘመን የሚመጥን ጥራት ያለው ዘላቂና ሁሉን አካታች የትምህርት ስርዓትን መዘርጋት አስፈላጊ ነው። ጥራት ያለው ትምህርት በመላው አፍሪካ ተደራሽ ማድረግ የኢኮኖሚ እድገት ለማምጣት ያስችላል።
Prenons les jeunes comme une solution, une force, une capacité d'adaptation.
ስለዚህ ያለንን እምቅ የእውቀት ሀብት መጠቀም ያስፈልጋል።
በትምህርትም ሆነ በሌሎች ዘርፎች እንደ አፍሪካ የገጠሙትን ችግሮች በጋራ በመሆን መፍትሄ ማምጣት የሚያስችሉ ሀሳቦችን ከጉባኤው እንዳገኙ ተሳታፊ ወጣቶች ተናግረዋል።
ትልቅ ትኩረት አድርገን የሰራ ነው። ሰው በተማረው ትምህርት እንዴት አድርጎ እንጀራ መብላት እንደሚችል፣ እንዴት አድርጎ አገሩን እንደሚቀይር፣ ወጣቱ ደግሞ አሁን በዚህ ሰዓት ከፊታቸው የተጋረጠባቸው ችግሮቻቸውን በጋራ ተወያይቶ መፍታት እንደሚችሉ፣ እሱ ብቻ ሳይሆን ነገ ደግሞ ወደ ተግባር ቀይሬ ነው አገራችንም አፍሪካን እንደ ዓለም እንደምንቀይር ይሄን ነገሮች ነው የተወያየ ነው።
ከተለያዩ የአፍሪካ ሀገራት የተውጣጡ ከ58 በላይ ወጣቶችና ከኢትዮጵያ ከ200 በላይ የወጣት አደረጃጀቶች በጉባኤው ተሳትፈዋል።
ትዳር ከሁለት ተቃራኒ ጾታዎች ጥምረት ባሻገር ትውልድ፣ ማህበረሰብና ሀገር የሚሰራበት ተቋም እንደሆነ ይታመናል። ትዳር ልክ እንደ አንድ ተቋም በእውቀትና በጥበብ መመራትም ይኖርበታል። ሜሮን በረዳ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅታለች።
ለትዳርም
በጣም ዋናው እንደውም በጣም ራስን ማወቅ መረዳት፣ የራስን ባህሪ መረዳት፣ ማነኝ፣ ምንድን ነኝ፣ ምን አይነት አላማ ነው የምፈልገው፣ ሴቷ ምን አይነት ራዕይ ይዛ ነው የምትመጣው፣ ምንድን ነው በቤተሰብ ውስጥ ያላት ከሚስትነት ከእናትነት ባለፈ እሷ ለሀገርና ለማህበረሰብ የምታበረክተው ውስጧ ብዙ ጥሪ ያለባት። ስለዚህ ያንን ጥሪ ሊሸከምላት ይገባል። ከዛ በተጨማሪ ብዙ እሱ ሊሸከመው የሚገባ የባህሪ ችግሮች ሊኖሩባት ይችላል። ምን ያክል ራሱን ለዛ አዘጋጅቷል? በሚስትም በኩል እንደዛው። ስለዚህ የሚጠጋገኑበት የሚሰራሩበት ነው እንጂ አንደኛው የሚሰራበት አንደኛው የሚሰራበት አይደለም። ስለዚህ ይህንን ማገናዘብ በጣም ለትዳር ትልቅ ቅድመ ዝግጅት ነው። በፈጣሪ ዘንድ ትዳር ምንድን ነው ያለው ትርጉም የሚለውን ነገር በሁለቱ ዘንድ ካላወቁት መጋጨት ይመጣል። የመበላለጥ እኔ እበልጥሻለሁ እኔ እበልጥሃለሁ ወደሚል ይመጣና ትዳሩ ወደ መፍረስ ያመጣል ማለት ነው። መርህን መከተል ያስፈልጋል። የሚስት ራስ ወንድ ነው ብለን ስናስቀምጥ ወይ ደግሞ የቤቱ መሪ ወንድ ነው ብለን ስናስቀምጥ በአጠቃላይ ሴቷን ይጨቁናል ማለት አይደለም። ሚስት መገዛት አለባት፣ ለኔ መገዛት አለባት ብሎ ሲያስብ ወንድ ልጅ እንደፈለገው ሊያንጓጥጥ፣ ሊናገራት፣ ቃላት ሊሰነዝርባት፣ ሊመታት አይገባም። ይሄ በጣም ከእምነት አስተምሮትም አንጻር በጣም ኃጢአት ነው። እንደ ማህበረሰብም ጥሩ ያልሆነ ሞዴል ነው። ምክንያቱም ሴት ልጅ ፍቅር ስለምትፈልግ እሱ ደግሞ የታዘዘው ትዕዛዝ እንደ ራስህ አድርገህ አፍቅራት ውደዳት ስለተባለ honey baby ከማለት ባለፈ ወንድ ልጅ ሴትን እንደ ራሱ አድርጎ መውደድ እንዳለበት አስቀምጠናል። ሰዎች ስለ ትዳር ያላቸው አመለካከት በአብዛኛው ጊዜ ከሌሎች ከሁኔታዎች የሰሙት ነገር እየሆነ በብዙ መንገድ ተቸግረዋል። ያ ማለት ምንድነው? ከቬሎ ባለፈ፣ ከፎቶ ባለፈ፣ ሰዎች social media ላይ ከሚገልጹት ባለፈ፣ ራሳቸው ከሰሙት እናትና አባት ካሉት ባለፈ በብዙ መንገድ ተግዳሮት የሚገጥምበት፣ ህመም የሚገጥምበት፣ ህመሙን እያደስን እያነሳን ተይ በቃ ተው በቃ እያለን እየተካከምን የምንሄድበት፣ አይዞ በርታ እያለን የምንሄድበት ነው። ሁለተኛው ነገር ደግሞ ምንድነው? በአብዛኛው ጊዜ በልጅነት ጊዜያችን ያሳለፍናቸው ውጣ ውረዶች፣ በልጅነት ያሳለፍናቸው ጠባሳዎች ትዳር ውስጥ ስንገባ ቀስ በቀስ ማመርቀዝ ይጀምራሉ። እኛ ካላከምናቸው ከትዳር በፊት እንደገና ማገርሸት ይጀምሩና ትዳሩ እኮ ምንም አልሆነም፣ እስክሪብቶ ወደቀ፣ ለምን ጨው በዛበት እኮ ሊሆን ይችላል መንስኤው። ግን ጨው መብዛቱ ሳይሆን እንዴት ይሄንን ተናገርከኝ ሊሆን ይችላል በሚስት በኩል፣ በባልም በኩል እንደዛው ያሳለፈው ብዙ ነገር ሊኖር ይችላል። በጣም ይሄ ስልሽ እንደው ዝቅ መደረግ ብቻ በሙገሳ አድጎ ሊሆን ይችላል። ደግሞ በወንዱ በኩል በሙገሳ አንተ እኮ አንደኛ ነህ፣ አንተ እኮ ጎበዝ ነህ፣ አንተ እኮ የቤተሰባችን አንደኛ ነህ ተብሎ ሊሆን ይችላል። እኔ እኮ በቃ እኔ እኮ እኔ እኮ እያለ ሚስቱን ዝቅ የሚያደርግ ከሆነ የልጅነት ነገሩን የልጅነት ኮተታችንን ትዳር ውስጥ ይዘን ምንገባ ከሆነ በጣም ከባድ ነው። ሰዎች ችግር እንኳን ሲፈጠርባቸው ትዳርን ለማቆም ዶክተሮች or ሳይኮሎጂስቶች ጋር ከመሮጥ ይልቅ ወደ ትዳር ፈጣሪው መሮጥ በጣም የተሻለ ነው። ከሰዎች በላይ even ከኛ ከባለሙያዎቹ በላይ ችግር እንፈታለን ብለን ከምናስበው በላይ የትኛውም profession በላይ ፈጣሪ ለትዳራቸው ትልቅ መድኃኒት ነው። ይህንን ማስቀደም ያስፈልጋል። ከዛ በመቀጠል ግን ምንድነው ይሄንን ይዘው ወደ የት መሄድ አለባቸው? ከቤተሰብ የሚልቅ ከጓደኛ የሚልቅ ደግሞ ወደ ትክክለኛ ባለሙያ የትዳር አማካሪዎች ወደኛ መምጣት መቻል አለባቸው። ያ ምን ይሰጣቸዋል? ትክክለኛ mentorship። ምክንያቱም ወደ ጓደኛና ወደ ቤተሰብ ሲሄዱ አንደኛው ለባል ያግዛል፣ አንደኛው ለሚስት ታግዛለች። ይሄ የመበላለጥ ነገር አለ። ስለዚህ የሆነ ትክክለኛ ገለልተኛ የሆነ መፍትሄ ማግኘት አይችሉም። ስለዚህ ወደ ትክክለኛ ባለሙያ ግን ሲመጡ በሳይንስ የተደገፈ፣ በተለያዩ ልምዶች የተደገፈ፣ በትክክለኛው ቋንቋ የተደገፈ፣ ከፈጣሪ ቀጥሎ ግን ትክክለኛ መድኃኒት ይሰጣቸዋል።
ኢትዮጵያ በርካታ ብሔር ብሔረሰቦች ያሉባት ሀገር እንደመሆኗ እንደየብሔረሰቡ ደግሞ የተለያዩ ባህላዊ ምግቦችም አሏት። ይሁን እንጂ ባህላዊ ምግቦች ብዙ ጊዜ ከቤት ውስጥ ፍጆታ ባለፈ ለሀገር ውስጥም ሆነ ለውጭ ገበያ ሲውሉ አይስተዋልም።
አንዲት ወጣት ግን በአካባቢዋ የሚታወቀውንና ጭኮ በሚል የሚታወቀውን ባህላዊ ምግብ እየሰራች ለራሷ ገቢ ከማግኘት በዘለለ ባህሏን እያስተዋወቀች ትገኛለች። ወጣቷን ሪፖርተራችን አለም ይልፉ አነጋግራታለች። ከራስ አንደበት ተከታትለን እንመለስ።
ስሜ ሀያት ቱባቡዬ እባላለሁ። የተወለድኩት ምዕራብ አርሲ አዳባ ከተማ ነው። ጭኮ በጣም ነበረ የምወደው። ማቆያ ኬሚካል ሳይኖረው ለረዥም ጊዜ የሚቀመጥ ምግብ ጭኮ ነው። ሰው እንደዚህ አይነት ባህል ኖሮን አለማስተዋወቅ ራሱ በጣም ከባድ ነው። ባህልን እርስ በእርስ ራሱ አንዱ ክልል ላይ ያለው ሌላው ክልል አያውቅም፣ ሌላውን እንደዛው። የራሴንም ማስተዋወቅ የሌሎቹንም ብዙ ማላውቃቸው ምግቦች አሉ በራሴ ጥረት ያወቅኳቸው እና በጣም ብዙ የሚገራርም ባህል ነው ያለን እና ማስተዋወቁ ላይ አልሰራንም። ለዛም ነው ማስተዋወቁን ከመስራት ነው የጀመርኩትኝ። እኔ በራሴ page ላይ በእንደዚህ ቀላል በሆነ መንገድ ነው የጀመርኩትኝ። በጣም ብዙ ሰዎች ስለ ጭኮ አውቀዋል። እናም አቀባበሉም በጣም በጣም ከምልሽ በላይ ነበረ። ይሄንን ሀሳብ ሳስብ ወደ ውጪ ነው focus አድርጌ ያሰብኩትኝ። እንዴት ነው ሰዎች በተለይ ከሀገራቸው ሲወጡ ሀገራቸው ውስጥ ያሉ ምግቦች ይናፍቋቸዋል፣ ይፈልጋሉ። በቀላሉ ማግኘት አይችሉም። በቀላሉ ማግኘት እንዲችሉ አድርጌ ነበረ አስቤ የጀመርኩትኝ። ትልቁ challenge እንዳልኩሽ በጣም demand ኡ ውጪ አለ፣ ብዙ ሰው ይፈልጋል። ግን ስንልክ መላኪያ በጣም cost አለብን። በሰው ነው የምንልከው። ሰው ተቀብሎሽ እዛ የሚያደርስበት የሚሰጥበት ብዙ ገንዘብ ነው የሚጠይቀን እና ትልቁ challenge ይሄ በቀላሉ ሌሎች ደረቅ ምግቦችን እነ ሽሮ እነኝም by the way እርጥብ ምግብ የሚባሉ አይደሉም። ደረቅ ምግቦች እንደሚላኩ በ DHL በፖስታ ምናምን ቢላክ በጣም ማስተዋወቁንም ከኛም አልፎ ከሀገራችን ውጭ ለሌሎች ዜጎችም ለማስተዋወቅ ይረዳናል። በቀላሉ ማድረስ፣ በቀላሉ እንድናደርስ ትልቁ challenge እሱ ነው። በማሽን ነው የምንጠቀመው። ያንን ማሸቱ እነሱ በማማሰያ ምናምን የሚያሹትን እኛ በማሽን ያመጣነው። የሚገርምሽ ነገር ቅቤ በጣም ነው የምንጠነቀቀው። ቅቤ ጭኮ ስትይው ትልቁን እንትን የሚወስድብሽ ይሄ ቅቤው ነው። ያው ካነጣጠሩም ለጭኮ የምንጠቀመው በጣም በጥንቃቄ ነው። Even ቅመማቶቹን ገብሱ የበሶ ገብስ ሲፈጭ ነው ተቀምሞ የሚፈጨው። ይሄ ቅቤዎች እንደ ቅመማቶች እንዳይከብዱን እንደዛ ነው። በጣም በጥንቃቄ በትንሽዬ ተመጥኖ ነው ቅመሙን በጣም በማይዘጋ መልኩ ማለት ነው። ሌሎች ድርጅቶችም አሉኝ እሰራለሁ። ይህንን ነገር እንዴት ነው ማስበው መሰለሽ? እኔ ለአካባቢ ላይ ነው ያወቅኩት። እኛ አካባቢ ላይ በጣም የክብር ምግብ ነው። ትልቅ እንዴት ነው የምልሽ፣ ትልቅ ceremony ላይ፣ ትልቅ ሰርግ ላይ በክብር አይነት ይሄ ባህል ምግብ ነው። ለአካባቢ አምባሳደር ነኝ ብዬ ነው የማስበው። ይሄን ጭኮ እዛ አካባቢ ላይ በዛ በሚመጥነው taste ማንም ሰው መቅመስ ሲፈልግ በዚህ ልክ እኛ ባለን taste ምንም ሳይበላሽ ነው እንዲደርስ የምፈልገው። እናቶች ስር በአግባቡ ተቀምጠን በጣም ሰልጥነን ነው መስራት ያለብን እንጂ as a business ብቻ አይተን ካልነው ስለሚበላሽ ለቢዝነስ ብቻ የምትሰሪው ስራ አይደለም ይሄ። እኔ ለወጣቶች አንድ በጣም ማስተላለፍ የምፈልገው ነገር ምን አለ መሰለሽ፣ ምንም ነገር በወጣትነት እድሜ ነው የምንሰራው። አቅሙ አለን። አካባቢያችን ማየት ብቻ፣ አካባቢያችን አሁን ያ opportunity ራስሽ ፈልገሽ ብለሽ ካላየሽ በስተቀር መጥቶ ማንም የሚያሳይሽ የለም። አካባቢሽ ላይ ተቀምጠሽ የሚገርምሽ ነገር ይህንን ስንሰራ ሌላ ስራ አለኝ፣ ሌላ ስራ እሰራለሁ። እዛ እየዋልኩኝ ምንድነው time አለኝ። ለምሳሌ time ኦችን እከፋፍላለሁ። ከስራ በኋላ ገብቼ እስከ 4 ሰዓት ምንድን ነው ወይ social media ላይ ነው የምንሆነው ወይ የሆነ ነገር ላይ ነው የምንሆነው አይደለ? ለእኔ ብክነት ነው። በዚች time አንደኛ ባህሌን አስተዋውቃለሁ፣ ሁለተኛ የገቢ ምንጭ አገኝበታለሁ። ሌሎች ሀገራት ላይ እኮ 16 ሰዓት ምናምን ይሰራሉ ምናምን ስንባል ለምን እዚህ አምጥተን እኛ 14 ሰዓት 16 ሰዓት በትንሹ አንሰራም? ያ ማለት ቀን office ስራ ቢኖረኝ በወጣትነት time ኤ ላይ ለነገ ቤት ገብቼ ማታ ላይ የሆነች ነገር ምንም አይነት ፈጠራዎች አካባቢያችን ላይ የሚያስፈልጉ ነገሮችን በዚች መሀል ብንፈጥር አንደኛ ራሴን እለውጣለሁ፣ ሁለተኛ ለሌላ የስራ እድል እፈጥራለሁ።
ነገር ላይ በስራ ፈጠራም ዙሪያ ላይ ለራሴም አልፎ ለሌሎች ሰዎችን ብዙ የስራ እድልን መፍጠር እፈልጋለሁ። ሀገርን የሚያስተዋውቁ፣ ባህልን የሚያስተዋውቁ፣ በጎ በጎ ነገራችንን የሚያስተዋውቁ አይነት ፈርቀዳጅ ነው የሚባለው ሆኜ ከኔም በታች ያሉት እህቶች ወንድሞች ሊሆኑ ይችላሉ። በዛው ላይ ሰርቼ ሌሎችም የኔን አይነት ሰዎችን ማፍራት።
ተመልካቾቻችን፣ አሁን ደግሞ ቀደም ሲል ወደ አስተዋወቅናችሁ አይጦች የሕክምና ሙያን እያገዙ ነው ወደሚለው ዘገባችን እናልፋለን። በአጥፊነታቸው የሚታወቁት አይጦች የሕክምና ሙያን እያገዙ እንደሆነ ተሰምቷል። እነዚህ ስልጡን አይጦች የላቦራቶሪ ውጤቶችን ግኝት ጠንቅቀው በመለየት አጃይብ እያስባሉም ይገኛሉ። ከታንዛኒያ የመጡት አይጦች ታዲያ ማረፊያቸውን አርማወር ሀሰን ኢንስቲትዩት አድርገዋል። ተከታዩ ዘገባ ይነግረናል።
ለወትሮ አይጦች ከመልካም ይልቅ ጥፋት መታወቂያቸው ነው። በአለርትና አህሪ የጤና መንደር ውስጥ አይጦች ውር ውር ሲሉ የሚያስደነግጡ፣ ልብስን የሚቦጭቁ፣ ሌሊት ሌሊት ሰው አላስተኛ የሚሉ እንስሳዊ ባህሪ የረሱ ይመስላሉ። በተቃራኒው የጤና ባለሙያዎችን በማገዝ የሕክምና ዘርፉ አጋዥ ሆነዋል። ከቅዳሜና እሁድ ውጪ በሳምንቱ የስራ ቀናት ሁሉ ስራ ላይ ናቸው። ከሰኞ እስከ አርብ ሰርተው ቅዳሜና እሁድን የሚያርፉ አይጦችን እናስተዋውቃችሁ።
ከሰኞ እስከ አርብ ስራ ይሰራሉ። በተፈጥሮ በእንግሊዝኛው nocturnal የሚባል ቀን ቀን የሚተኙ ሌሊት በጨለማ active የሚሆኑ ናቸው እና ቀን ቀን ይተኛሉ። ነገር ግን ያው ስራ መስራት ስላለባቸው እንቀሰቅሳቸውና ወደ ስራ ከመግባታቸው በፊት ትንሽ እንዲዝናኑ እዚህ የሚታየው እንትን ውስጥ እንዲንቀሳቀሱ ለ10 ደቂቃ ለ15 ደቂቃ ይንቀሳቀሱና ነቃ ካሉ በኋላ ወደ ስራ ይሄዳሉ።
እነዚህ አይጦች ከተወለዱበት ደቂቃ አንስቶ ለ9 ወራት እንደ ባክቴሪያ፣ ቫይረስ እና የመሳሰሉትን በሽታ አምጪ ህዋሳት በማነፍነፍ ምልክት እንዲሰጡ ተደርገው ሰልጥነዋል።
ስልጠና የሚጀምሩት ገና እንደተወለዱ አይናቸውን መግለጥ ሲጀምሩ ነው እና የስልጠና ሂደቱ በርካታ ልክ እንደ ተማሪ ሂደቶች ያሉት ስራውን በአግባቡ መስራት እስኪችሉ ድረስ እየተፈተኑ ነው ወደሚቀጥለው ደረጃ የሚያልፉ።
ዘወትር ወደ ስራ ከመግባታቸው በፊት ጥቂት የተዝናኖት ጊዜ እንዲኖራቸው የሚደረጉት አይጦቹ የሀገራችን እና አልፎም የዓለማችንን ታዋቂ ሰዎች ስም እንደ መጠሪያነት ተሰጥቷቸዋል።
እኛ ወደ ኢትዮጵያ የሚመጡ አይጦችን ኢትዮጵያዊ ስም እንዲኖራቸው ብለን የታዋቂ ኢትዮጵያውያንን ስም ዝርዝር ሰጥተን ነበረ። እንግዲህ በአጋጣሚ የተሳካልን ስንዱ ገብሩ የሚለው ነው። እንግዲህ ወይዘሮ ስንዱ ገብሩ ታዋቂ ኢትዮጵያዊ ናቸው። በርካታ ስራዎችን የሰሩ ታዋቂ ኢትዮጵያዊ ስለነበሩ እሳቸውን ለማስታወስ ብለን ነው ስንዱ ገብሩ ያልነው።
ከስም ባሻገር እንደ ጾታ፣ የትውልድ ጊዜ እና ሌሎች የወሳኝ ኩነት መረጃዎች የተሟላላቸው አይጦች ስልጠናቸው ታንዛኒያ በመሆኑ ከሀገር ሀገር የሚዘዋወሩበትን ፓስፖርት አላቸው።
ፓስፖርት ይዘው ፓስፖርት አላቸው። የጤና ሰርቲፊኬት አላቸው። ያው ዓለም አቀፍ ሕግ ስለሆነ የግድ ጤና ተመርምረው ለምሳሌ የጸረ እብድ ውሻ በሽታ ክትባት ተከትበው ነው የሚመጡት።
አይጦቹ የሰለጠኑበት ዋነኛ ዓላማ ሲያሳኩ ማለትም ከጤና ድርጅት የሚሰጣቸውን ናሙና ውስጥ ማግኘት ያለባቸውን ባክቴሪያ አነፍንፈው ሲያገኙ የተለያዩ የምግብ ሽልማት ይኖራቸዋል። ደሞዛቸው እንደማለት ነው።
ጤና ድርጅቱ ላይ በሽታ የለበትም የተባለ ናሙና አይጦቹ አለበት ካሉ ተጨማሪ ማረጋገጫ እንሰራና ትክክል ከሆኑ ለጤና ድርጅቱ መልሰን እንልካለን።
በሳምንቱ መጨረሻም ስራዎቻቸውን ካጠናቀቁ በኋላ ለሰውነታቸው የሚያስፈልጋቸውን ፕሮቲንና ቫይታሚን ማግኘት ስላለባቸው ሙዝ፣ ቲማቲም፣ አቮካዶ፣ ሀባብና ኦቾሎኒ ለምግብነት ይቀርብላቸዋል። እነሱም ዘወትር ስራቸውን ያለመታከት ጥንቅቅ አድርገው ይሰራሉ።
ወደ ውጭ ዜናችን አለፍን። በሱዳን ባለው የእርስ በርስ ጦርነት ሳቢያ 3 ሚሊዮን የሚጠጉ ህጻናት ለከፋ የምግብ እጥረት መዳረጋቸውን የዓለም የምግብ ፕሮግራም አስታወቀ። ከኢትዮጵያ፣ ቻድና ግብጽ ባሻገር በቅርቡ 500 ሺህ የሚጠጉ ሱዳናውያን ጦርነቱን ሽሽት ወደ ደቡብ ሱዳን ስለመሰደዳቸውም ተገልጿል። ዘገባው የአልጀዚራ ነው። ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
In previous appeals.
በደህናው ጊዜ ሀገራቸውንና ዳር ድንበሯን ከጠላት ሲጠብቁ በነበሩ፣ አሁን ደግሞ እንዳለመታደል ሆኖ በለየለት የእርስ በርስ ጦርነት ውስጥ በገቡ ሁለት ጀነራሎች ፍልሚያ ሳቢያ የጦር አውድማ ከሆነች ሰንበትበት ያለችው ሱዳን አሁንም አስከፊ ከሆነው የጦርነት እሳት መላቀቅ አልቻለችም። የጦርነት አስከፊው ገጽታ የሚገለጠው ደግሞ ከሚሞቱ ንጹሐን ባሻገር ቤት ንብረታቸውንና ቀያቸውን ለቀው ጨቅላ ሕጻናት ልጆቻቸውን ታቅፈው ሕይወትን ለማትረፍ ወደ ጎረቤት ሀገራት የሚጎርፉ በሚሊዮን የሚቆጠሩ ሱዳናውያን ሲታዩ ነው። እነዚህ ሱዳናውያን በአንድ ወቅት ነጋዴ፣ የመንግስት ሰራተኛ አሊያም ደግሞ በሌላ የስራ ዘርፍ ተሰማርተው ሕይወትን በሰላም ይመሩ የነበሩ ናቸው። አሁን ግን ሕይወትን ለማትረፍ ብዙ መቶ ኪሎ ሜትሮችን በእግር የሚኳትኑ ስደተኞች ሆነዋል። ሕይወታቸውን ለማትረፍ ከግማሽ ሚሊዮን በላይ ወደ ደቡብ ሱዳን ከሸሹ ሱዳናውያን አንዷ የሆነችው መዲያ ኢብራሂም ትገኛለች። መዲያ በሀገሯ ስለተፈጠረው አስከፊ ነገርም ትናገራለች።
يومين في الشارع.
እዚህ ለመድረስ 2 ቀን ፈጅቶብናል። እዚህ የመጣነው በሀገራችን ባለው ጦርነት ምክንያት የተሻለ ሰላምና መጠለያ ፈልገን ነው። አሁን በአፋጣኝ የምንፈልገው ምግብ ነው።
እንደ ዓለም አቀፉ የምግብ ፕሮግራም WFP መረጃ ከሆነ 25 ሚሊዮን የሚሆኑ ሱዳናውያን አስቸኳይ የዕለት ደራሽ ሰብአዊ ድጋፍ ይሻሉ። ኦቻልቻንድ የዓለም አቀፉ የምግብ ፕሮግራም የስርዓተ ምግብ ባለሙያ ናት።
እዚህ ያለው የተመጣጠነ ምግብ ችግር ከፍተኛ ነው። በዚህ ደግሞ የበለጠ ተጎጂ ሆነው የተገኙት ሴቶችና ህጻናት ናቸው።
አስከፊ በሆነው የሱዳን የእርስ በርስ ጦርነት ግንባር ቀደም ገፈት ቀማሽ የሆኑት ሴቶችና ህጻናት ናቸው። እንደ ተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ መረጃ እንደሚያሳየው ከሆነ 3 ሚሊዮን ህጻናት ጦርነቱን ሽሽት ተሰደዋል። እነዚህ ህጻናት መሰደዳቸው ብቻ ሳይሆን ለከፋ የምግብ እጦት ችግርም ተዳርገዋል። የዓለም የምግብ ድርጅት የምስራቅ አፍሪካ ዳይሬክተሩ ሚካኤል ዴንድፎርድ እስከ 40 ዲግሪ በሚደርስ ሀሩር ሙቀት ባለበት ዜጎች ሲሰደዱ ማየት ልብ ይሰብራል ሲል ለአልጀዚራ ሀሳቡን አካፍሏል። ሌላኛው አስከፊ ገጽታ ደግሞ ሱዳናውያን ለመጠለል የሚሸሹባት ደቡብ ሱዳንም ቢሆን ሰላሟ ያልረጋ፣ 75% የሚሆኑ ዜጎቿም ለከፋ ሰብአዊ ቀውስ የተጋለጡ መሆናቸው ነው። በአጠቃላይ በእርስ በርስ ጦርነት ሳቢያ በሀገራቸው በሰላም የመኖር እድልን የተነፈጉት ሱዳናውያን ከሱዳን ባሻገር ወደ ማዕከላዊ አፍሪካ ሪፐብሊክ፣ ቻድ፣ ኢትዮጵያና ግብፅም ለመሰደድ ተገደዋል። ለዚህ ሁሉ ሰብአዊ ምስቅልቅል ምክንያት የሆነው የሱዳን ሁለቱ ጀነራሎች ጦርነትም እስካሁን ሃይ ባይ አላገኘም።
World to stop turning a blind eye to the conflict in Sudan.
ተመልካቾቻችን፣ ለዕለቱ የያዝናቸው የኢቲቪ አራት ማዕዘን ዜና